አንተን ማጣት እንድትፈራ የሚያደርጋት ነገር፣ አንተን የማጣት ፍርሃት እንድትጠነቀቅልህና እንድታከብርህ የሚያደርግ ቁልፍ ነገር ነው። አንዳንድ ሴት እንደወደድካት እርግጠኛ መሆን ስትጀምር በእጅ ያዙት ወርቅ እንደሚባለው ትሆንባታለህ። አንተን እንደ ማንኛውም ሰው ማየትና ማጣጣል ትጀምራለች። አንተ ደግሞ ይህን አለመከበር ዝም ብለህ የምታይ አይደለህም። ለዛም ነው ዛሬ እዚህ የተገኘኸው። ዛሬ ከዚህ ቪዲዮ በኋላ ሴት ልጅ እንደወደድካት አውቃ ማክበሯን እንዳትቀንስ፣ ይልቁኑ አንተን ማጣት እንድትፈራ የምታደርግበትን መንገድ አውቀህ ራስህን ታስከብራለህ። እስከ መጨረሻው ተከታተለኝ። ሰላም ሰላም፣ እንዴት ናችሁልኝ? እኔ ናፊዳር ነኝ። በዚህ ቻናል ስለ ሴቶች በደንብ አድርገን እናወራለን። ሚስጥራችንን እነግራችኋለሁ። ያው ጤናማ የሆነ የፍቅር ግንኙነት እንዲኖረን ስለሆነ ሴቶችም አይቀየሙኝም። አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰባችንን ተቀላቀሉ። የኔ ውድ ቤተሰቦችም የምነግራችሁ ብዙ አዳዲስ ሚስጥሮች ስላሉን like በማድረግ እንጀምር። አንደኛ፣ መጀመሪያ ደረጃ ላይ እንግዲህ ያስቀመጥኩልህ ሴት ልጅ አንተን ማጣት እንድትፈራ የሚያደርጋት ነገር ደጋግመህ አትደውል የሚለው ነው። ብዙውን ጊዜ ፍቅር ውስጥ ስትሆኑ እናንተ ወንዶች ደጋግማችሁ መደወል፣ የት ነሽ፣ የት ወጣሽ፣ የት ገባሽ፣ ምን እየሰራሽ ነው፣ ደህና ነሽ ካልኩሽ በኋላ እንዴት ነሽ ማለትን ታበዛላችሁ። በቃ አሁን ከበላሽ በኋላ እንዴት ነው፣ ምን እያደረግሽ፣ በቃ ፋታ ፋታ መስጠት የሚባል ነገር አለ። በነገራችን ላይ ይሄ በጣም ትልቅ ትልቅ ነገር ነው። እንደ ቀልድ አድርጋችሁ አትዩት። Boundary ያስፈልጋል፣ መስመር ያስፈልጋል። ዝም ብለህ 30 ጊዜ በቀን እሷ ጋር የምትደውለው ስራ የለህም እንዴ? ቤተሰቦች ጋር እንደዛ ትደውላለህ፣ ጓደኞች ጋር እንደዛ ታደርጋለህ። በዛ ደረጃ አድርጉ ማለት አይደለም፣ ግን ደግሞ በቃ ስራ አድርጋችሁ አትያዙ፣ ስራ አታድርጓት። እሷ ስራ አይደለችም፣ one part of life ነው አይደለ? ሁሉ ነገር ስራም የራሱ time አለው፣ የራሱ ጊዜ አለው። የፍቅር ግንኙነት የራሱ ጊዜ አለው፣ ቤተሰብ የራሱ ጊዜ አለው፣ ጓደኝነት፣ መንፈሳዊ ህይወት፣ ሁሉም የየራሱ ጊዜ አለው። ሌሎች ነገሮችን በሙሉ pause አድርገህ እሷ ጋር መደወል፣ እሷን ማውራት ስራ አድርገህ ከያዝክ እንዳታከብር ትሆናለች። በቃ የትም አይሄድም። አሁን ይደውላል። ለምን መደወል ያስፈልጋታል? እሷ ለምን text ታደርግልሃለች? ለምን እንገናኝ ትልሃለች? አንተ already ሁሉን ነገር እያደረግክና እያልከው ነው። አሁን ባትደውልላትም ትንሽ ቆይተህ መደወልህ እንደማይቀር እርግጠኛ ናት። እንደዚህ አይነት ነገር፣ እንደዚህ አይነት እርግጠኝነት ጥሩ አይደለም። ተረድታችሁኛል አይደል? ስለወደድካት ነው ይሄን የምታደርገው። ግን መውደድህን ደግሞ የምታሳይበት በዚህ መንገድ አይደለም። ሌላ ስራ የለኝም አንቺ ነሽ ስራዬ በማለት አይደለም የምታሳየው። ሌሎች ነገሮች ላይም busy ሁን፣ ሌሎች ነገሮችን ጊዜ ስጥ። ይህንን በማድረግ ሂደት ውስጥ እሷ እንድትደውልልህ ፋታ ትሰጣታለህ። ስለ አንተ እንድታስብ ፋታ ትሰጣታለህ። አንተን የማጣት ሀሳብ እንዲኖራት ታደርጋለህ። በነገራችን ላይ ይሄ ጤናማ ሀሳብ ነው። ሰው እኔ የማጣት ፍርሃት ምናምን የሚባለው ነገር በ negative እንዳታዩት፣ ጤናማ ነው። ሰው አብሮት ያለው ሰው ዋጋው ምን ያህል እንደሆነ ሲያውቅ ያንን ሰው ማጣት ይፈራል። ያ ሰው ጥሩ ሲሆንለት፣ ያ ሰው መልካም ሲሆንለት፣ ያ ሰው ያለው ነገር ትልቅ እንደሆነ ሲያውቅ ማጣት ይፈራል። ይሄ ፍርሃት ደግሞ ጤናማ ፍርሃት ነው። ለምን ካላችሁኝ ሰዎች ከኛ ጋር ሆነው እንደምንም የማንቆጥራቸው የሚቀሉብን ከሆነ እነሱን የማጣት ፍርሃት ከሌለን treat አናረጋቸውም፣ በሚገባው መልኩ treat አናደርጋቸውም። እንበልና አንድ ምሳሌ ልስጣችሁ። ነገ ትለያያላችሁ፣ ነገ ወደ ሌላ ቦታ ትሄዳላችሁ ብትባሉ፣ ግዴታ ቢሆንባችሁ አሁን ላይ በዙሪያችሁ ካሉ ሰዎች ጋር እንዴት አይነት ጊዜ ነው የምታሳልፉት? ምን አይነት ፍቅር ነው የምትሰጧቸው? ምን አይነት ነገሮችን ነው የምትነግሯቸው? አስባችሁታል? የሆነ ደግማችሁ አታገኟቸውም ብትባሉ ሰዎችን እንዴት እንደምትወዷቸው፣ እንዴት treat እንደምታደርጓቸው ተረዳችሁኝ? ልክ እንደዚህ ሁሉ የሆነ የማጣት ፍራቻ፣ ሰውን የማጣት ፍራቻ ሲኖረን ለዛ ሰው በጣም እንጠነቀቃለን፣ እንሳሳለን። So ይሄ በ negative ሳይሆን positively ማድረግ ያለብህን ነገር ማድረግ አለብህ። ስለዚህ ደጋግመህ አስሬ አትደውል፣ አትጨቃጨቅ። ይህ nag ማድረግን ያመጣል። ደጋግሞ መደወል መጨቃጨቅን ያመጣል። ስልክ ለምን አላነሳሽም፣ text ለምን አልመለስሽም፣ ከማን ጋር እያወራሽ ነበር፣ ምን ማለትን ያመጣል። So በልኩ አድርገው። አሁን ላይ ያው ያለነው የቴክኖሎጂ ዘመን ላይ ነው እና ቴክኖሎጂ በቃ every time በቃ ከኛ ጋር ነው። Active እንሆናለን፣ ኦንላይን እንሆናለን፣ እንገባለን ምናምን እና በቃ ስራ ነው የሚሆንብን። ስለዚህ እንደዛ አታድርገው። በቃ መደወል ባለብህ ሰዓት ላይ ደውል፣ ማውራት ባለብህ ሰዓት ላይ አውራ። ከዛ ውጪ ደግሞ የራስህን ህይወት ኑር። ይህንን በምታደርግበት ጊዜ አንተን የማጣት ፍራቻ ይሰማታል። ሁለተኛ፣ ሁል ጊዜ በእሷ ትክክል መባልን አትጠብቅ። Approval ማለት ነው። በቃ ለእሷ የምትነግራት ነገር፣ እሷን የምትላት ነገር፣ እሷ በቃ አሁን ልክ ነህ፣ አንተ እኮ እንደዚህ ነህ። አንዳንድ ወንዶች አሉ እንደዚህ የሚደለሉ ማለት ነው፣ በቃላት የሚደለሉ ማለት ነው። በቃ በጣም ጥሩ ሰው ነህ እኮ፣ በጣም እንደዚህ ስታደርግ እኮ ደስ ይለኛል፣ እንደዚህ ነህ እኮ ምናምን ስለሚባል ማድረግ የማይፈልጉትን ነገር የሚያደርጉ ወንዶች አሉ። So ከእሷ approval ስላገኘ ብቻ የምታደርገው ነገር ትክክል ነው ማለት አይደለም። ከእሷ approval አላገኘህም ማለት የምታደርገው ነገር ስህተት ነው ማለት አይደለም። የፍቅር ግንኙነት ላይ የራስህ የሆነ ሀሳብ ያስፈልግሃል። የራስህ የምትተማመንበት የምትመራበት መርህ ሊኖርህ ይገባል። So ያንን በምታደርግበት ጊዜ እሷ approve እንድታደርግ መጠበቅ የለብህም። በእሷ እየተመራህ መሄድ የለብህም። እሷ ሁል ጊዜ ትክክል ነህ ስላለች፣ እሷ ሁል ጊዜ እንደዚህ ማድረግ አለብህ ስላለች ሳይሆን ነገሩ ትክክል ነው፣ ነገሩ ትክክል አይደለም የሚለውን አመዛዝነህ በራስህ መጓዝ አለብህ። ያን የማታደርግ ከሆነ በእሷ ቃላት በእሷ ተረድታችሁ መደለል ልንለው እንችላለን። በቃ እሷ ጥሩ ነው ብላ የምታስበውን፣ ለእሷም ሊሆን ይችላል፣ ጥሩ ነው ብላ የምታስበውን ነገር አዎ እንደዚህ አድርግ እንደዚህ ነው የሚሆነው ምናምን ስላለች ብቻ እያደረግክ የምትጓዝ ከሆነ control ውስጥ ትገባለህ፣ በእሷ control ውስጥ ትገባለህ ማለት ነው። ይሄ ደግሞ ጤናማ አይደለም፣ ጤናማ ግንኙነት አይሆንም። ስለዚህ ሁል ጊዜ እሺ እሺ አዎ አዎ ምትል አትሁን። No ማለትን ልመድ። አይ ይሄንን አላደርግም፣ አይ እኔ እኮ በዚህ መንገድ ነው የማደርገው፣ አይ እኔ እኮ በዚህ መንገድ ነው የምፈልገው በምትልበት ጊዜ የራስህ ሀሳብ የራስህ አቋም እንዳለ ትረዳና ይህንን ሰው ላጣው እችላለሁ፣ ይህንን ሰው መያዝ አለብኝ፣ ይህንን ሰው ልጠነቀቅለት ይገባል ብላ እንድታስብ ታደርጋታለህ። ከዛ ውጪ ግን ደጋግመህ መደወሉ፣ እሷ የምትልህን ሁሉ እሺ አዎ እያልክ መቀበል፣ እሷ በምትፈልገው እሷ approve በምታደርገው መልኩ ራስህን መስራትህ ምን ያደርጋታል? Confidence ይሰጣታል። የትም አይሄድም፣ አላጣውም፣ የኔ ነው በቃ የት ይሄዳል ብለሽ ነው ደግሞ እሱ አሁን ይደውላል አሁን ይመጣል ብላ በአንተ ላይ እርግጠኛ እንድትሆን፣ ጥሩ ያልሆነ እርግጠኝነት፣ ማጣጣል ያለበት እርግጠኝነት እንድታሳይህ ያደርጋታል። አንተ ደግሞ ከሴት ልጅ ጋር በፍቅር ግንኙነት ላይ ስትሆን መከበር አለብህ፣ የሚገባህን ክብር ማግኘት አለብህ። አንተ ስትደውል ወይኔ ደወለ ብላ ማንሳት ነው እንጂ ያለባት በኋላ አነሳዋለሁ መልሶ መደወሉ አይቀርም መባል የለብህም። አይ እሱ እሺ ነው የሚለኝ ምንም ቢሆን ለዛ ችግር የለውም፣ ብነግረውም ባልነግረውም ችግር የለውም፣ በኋላ እነግረዋለሁ ካለፈ በኋላ ምናምን የምትባል አይነት ሰው መሆን የለብህም። የራስህ አቋም ያስፈልግሃል። No ማለት መቻል አለብህ፣ የማትፈልጋቸውን ነገሮች ማለት ነው። So ይህንን ማድረግ ለአንተ እንድትጠነቀቅልህና እንድታከብርህ ያደርጋታል። ሶስተኛ፣ ችግሮችን በሰከነ ወይም ደግሞ በተረጋጋ መንገድ ለመፍታት ሞክር። እዛ ላይ አተኩር፣ ችግሮችን መፍታት ላይ። እኛ ሴቶች በጣም emotional ነን፣ በጣም ስሜታዊ ነን። በቃ ስሜታችን ቶሎ ቶሎ ነው የሚለዋወጠው። በጣም ስሜታዊ እንሆናለን። ጸቦች፣ አለመግባባቶች ደግሞ በቃ ሌላ ታሪክ ውስጥ ነው የምንከተው። Dramatic ነው የምንሆነው። እናለቅሳለን፣ እንጮሃለን። በቃ አለ አይደለ dramatic ነን በጣም ማለት ነው። So እንደዚህ አይነት ስሜቶች በሚሰሙ ሰዓት ላይ አንተ እንደ ወንድ ልጅ፣ እንደ በሰለ ወንድ፣ የኔ የናፊዳር ቲዩብ ቤተሰብ ከሆናችሁ matured እንደሆናችሁ ነው ማስበው። Matured የሆነ character እንዳላችሁ ነው ማስበው። እውነት ለመናገር ካልሆነም ችግር የለውም። ወደዛ ወደ በሰለ ወንድ character መምጣት አለባችሁ። ትክክለኛው መንገድ ያ ነው። ነገሮችን handle የምታደርጉበት፣ ነገሮችን የምትወጡበት፣ የምታሸንፉበት፣ የምትከበሩበት መንገድ matured በመሆን ነው። So ሴት ልጅ እንደዚህ ስሜታዊ በምትሆንበት ሰዓት ላይ አንተም ተደምረህ ስሜታዊ ሆነህ ነገሮችን ማወሳሰብ ከባድ ነው። So በተቃራኒው አንተ matured ከሆንክ፣ የተረጋጋ ሰው ከሆንክ ችግሮች አይፈጠሩም አይባልም ማለት የትኛውም የፍቅር ግንኙነት ላይም ትዳር ላይም ችግሮች ይፈጠራሉ። So እነዛን ችግሮች በሰከነ መንገድ ተረጋግተህ የመፍታት ልማድን፣ እሷንም guide ማድረግን፣ እንዳልኩት emotional ስለምትሆን እሷ፣ አንተ ደግሞ ከዛ ከ emotion ተነጥለህ ወጥተህ ነገሩን ማየትና ለመፍታት ለማሳለፍ፣ ዝም ብሎ ማደባበስ ሳይሆን ለመፍታት የምትሞክር ሰው ከሆንክ እውነቴን ነው የምልህ እነዚህ ስሜታዊ የሆነችባቸው ጊዜያቶች ካለፉ በኋላ በጣም ይገርማታል። በጣም ማለት ነው። እንዴት አይነት የተረጋጋ ሰው ነው፣ እኔ እንደዛ ስሆንበት፣ እኔ እንደዛ ስል፣ ይሄ ስል ደግሞ ጥሩ ያልሆኑ ነገሮችን ታገስ ማለት አይደለም። ግን ስሜታዊነት አለ አይደለ? ስሜታዊ እንሆናለን ሴቶች በጸቦች ወቅት በቃ አለ አይደለ? ስሜታዊ የምንሆነው ነገር አለ። So ያንን መቻልና መታገስና ማሳለፍ ማለት ነው። ያንን ከቻልክ በቃ እንዴት አይነት ጥሩ ሰው ነው፣ እንዴት አይነት መልካም ሰው ነው፣ እንዴት አይነት የበሰለ የተረጋጋ፣ ከሁሉም የሚገልጸውና እኔ ራሴ በቃ በጣም የምወደው ገለጻ የተረጋጋ የሚለው ነው። በቃ በመረጋጋት ውስጥ የማያልፍ ነገር ስለሌለ ማለት ነው። የተረጋጋ ሰው እኮ ነው፣ የተረጋጋ ወንድ ነው፣ እንዴት አይነት ደስ የሚል ልጅ መሰለሽ እያለች ስለአንተ ሁሉ ታወራልሃለች። So ይሄ character በጣም የሚፈለግና አንተን ማጣት እንድትፈራ የሚያደርጋት ነው። ለምን እንደዚህ emotional የምትሆነውን ነገር በዚህ ደረጃ የሚታገስ፣ በዚህ ደረጃ የሚያልፍ ወንድ አለ ብላ ስለማታስብ ማለት ነው። So ይሄ እንቁ የሚያደርግ ለየት የሚያደርግ quality ነው እና matured ሁን። Matured ስንሆን በቃ እዚህ ጋር የሆነ በቃ ከባድ የሆነ ቀውጢ የሆነ ነገር ተፈጥሮ observe የምታደርግ ሰው ነው የምትሆነው። So ያንን መረጋጋትህን ትፈልገዋለች። So ያ መረጋጋት ካለህ ደግሞ ቤት አይፈርስም። ያ መረጋጋት ካለህ ደግሞ መሪ መሆን ትችላለህ። እና ይሄንን quality ን ስለምትፈልገው አንተን ማጣት ያስፈራታል። በቃ ይሄንን ሰው ማጣት የለብኝም፣ ይሄንን ልጅ ካጣው እንዴት ሆናለሁ የምትልህ አይነት ወንድ ትሆንላታለህ ማለት ነው። So ትጠነቀቅልሃለች፣ በጣም ታከብርሃለች። ይሄ ትልቅ quality ነው። ሁላችሁም የኔ የናፊዳር ቲዩብ ቤተሰቦች እንዲኖራችሁም recommend የማደርጋችሁ ባህሪ።
በመጨረሻ ደረጃ አንተን ማጣት እንድትፈራ የምትፈልግ ከሆነ ጥሩ አፍቃሪ ሁን። ሰምታችሁኛል? አዎ፣ ሚስጥር ስለሆነ ነው ጠጋ ብዬ ነገርኳችሁ። ጥሩ አፍቃሪ መሆን በብዙ መንገዶች ይገለጻል። በማዳመጥ፣ ከጎኗ ሆኖ support በማድረግ፣ በቃ በመደገፍ፣ እኔ ያለሁልሽ በማለት፣ safe እንደሆነች እንዲሰማት በማድረግ። ሴት ልጅ በቃ የምትተማመንበት የሆነ የምትደገፍበት ወንድ ነው የምትፈልገው። ያንን ወንድ መሆን፣ ያንን ወንድ ሆኖ መገኘት። So ሲከፋት፣ ስታዝን ወይም ደግሞ ደስ ሲላት፣ የሆነ የምትሞክረው ነገር ሲሳካላት ከጎኗ ሆነ በቃ ያንን ደስታ ማክበር፣ ያንን ደስታ ማሳለፍ፣ ችግርም ከሆነ በዛ ችግር ሰዓት እኔ ያለሁልሽ፣ it's okay፣ ነገሮች ይስተካከላሉ ብሎ አንተ ጠንከር ብለህ ያንን ነገር ለማሳለፍ መሞከር። እንደዚህ የምትተማመንበት አይነት አፍቃሪ ከሆንክላት እውነቴን ነው የምልህ አንተን ማጣት ያስፈራታል። ብዙ ጊዜ አሁን ፍቅር ስንል በቃ ይሄ የሚጠበቁትን ነገሮች ትተን እወድሃለሁ፣ እወድሻለሁ መባባሉ ላይ ብቻ ነው የምናተኩረው። በቃ ብዙውን ጊዜ የማያቸውም የሚደርሱኝ ማለት ነው። ግን ይሄ በተግባር እውነተኛ ጥሩ የሆነ አፍቃሪ፣ ጥሩ የሆነ ወዳጅ ማለት ነው። ያንን ከሆንክላት ከአንተ መለየት አትፈልግም። ምን ምን አጣሁ ብላ ከአንተ ትለያለች። የእውነት በቃ በጣም የተለየ በቃ የራሳቸው ያልፈቱት ችግር ያላቸው ሴቶች ካልሆኑ በስተቀር ጥሩ አፍቃሪ ከሆንክላት፣ መልካም ወንድ ከሆንክላት አንተን የማጣት ሀሳብ በጣም ነው የሚያስፈራት። ማሰብ ራሱ አትፈልግም ሀሳቡን። So እነዚህ አራት ነገሮች በጣም ወሳኝ ናቸው። ሴት ልጅ አንተን ማጣት እንድትፈራ የሚያደርጓት፣ ከዛም ደግሞ እንድትጠነቀቅልህ፣ የምታደርጋቸውን ነገሮች በሙሉ ይሄ ያስቀይመዋል አያስቀይመውም፣ በቃ ይህንማ ማድረግ የለብኝም ቅር ሊለው ይችላል ምናምን ብላ እንድትጠነቀቅልህ። ይሄ ጥሩ ነገር እኮ ነው አይደለ? መጠንቀቅ። ለሰዎች የምንጠነቀቀው የሆነ ነገር ይሆናል ብለን ስለምንፈራ፣ በቃ ከነሱ ውጭ ያለውን ህይወት ስለማንፈልገው፣ በቃ ከነሱ ጋር ጥሩ የሚያደርገንን፣ የሚያስማማንን፣ አብረን እንድንጓዝና እንድንቀጥል የሚያደርገንን ነገር ማድረግ ይሆናል ማለት ነው። ስለዚህ እነዚህን አራት ነገሮች አድርግ። የዛሬው ቪዲዮ ይህንን ይመስል ነበር። 100% እንደጠቀማችሁ አልጠራጠርም። ቪዲዮን ከወደዳችሁት like አድርጉ እና ደግሞ ይጠቅመዋል፣ ይህን ነገር ቢሰማ፣ ይህን የናፊዳር ቪዲዮ ቢያገኘው በጣም ይጠቀማል ለምትሉት ለጓደኛችሁ፣ ለወንድማችሁ፣ ለቤተሰብ፣ ለወዳጅ ዘመዳችሁ ላኩለት። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው ግን subscribe በማድረግ ቤተሰባችንን ካልተቀላቀላችሁ አሁኑኑ subscribe አድርጋችሁ ተቀላቀሉ። በቀጣይ የምለቃቸው ቆንጆ ቆንጆ የኛ የሴቶች ሚስጥሮች ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫን አትርሱ። አመሰግናለሁ። ሁላችሁንም ውድድ አደርጋችኋለሁ። ቻው።